ሰላም ቤተሰብ፣ ዛሬ ደግሞ በሚገርም eggplant ወይም በድንጃን ፒዛ አሰራር ይዤላችሁ መጥቻለሁ። ቀላል ጣፋጭ የሆነ ለየት ያለ አሰራር ነው። ትወዱታላችሁ። አብራችሁን ቆዩ። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን፣ እኔ ደህና ነኝ። ዛሬ በድንጃን ፒዛ ወይም eggplant ፒዛ አሰራር ይዤላችሁ መጥቻለሁ። በመጀመሪያ በድንጃን እንዲሁም color ቃሪያ፣ ኩዝባራ፣ mushroom፣ ነጭ ሽንኩርት፣ ቲማቲም እንዲሁም ቀይ ሽንኩርት እነዚህን ተዘጋጅተዋል። የወይራ ዘይት፣ ሙዘሬላ፣ እዚህ ጋር oregano፣ basil እና زعتر ድብልቅ፣ ጨው፣ እዚህ ጋር ደግሞ ፓፕሪካ፣ ኩዝባራ፣ ጨው፣ ቆንዶ በርበሬና basil እና oregano፣ ሪሃን ወይም زعتر የተፈጨ እዚህ ጋር ለሁለት ከፍዬዋለሁ። ከዛ በቢላ መስመር አወጣለታለሁ። መስመር ያወጣሁት ቦታ ደግሞ በማንኪያ አነሳዋለሁ ማለት ነው። ከዛ በኋላ ያነሳሁት ይሄንን አልጥለውም፣ ለብቻው እከትፈዋለሁ። ይሄኛው ደግሞ ለብቻው ቅመሞችን ቀብቼ ወደ ፍሮን እከተዋለሁ ማለት ነው። ስለዚህ በእንደዚህ ከተዘጋጀ እዚህ ጋር oregano፣ basil እና زعتر፣ ጨው አድርጌ ከወይራ ዘይት ጋር ቀባዋለሁ ማለት ነው። እነዚህን ግብአቶች ብዙ ጊዜ ድንች with cheese ስሰራና እንዲሁም ለሰላጣ እጠቀመዋለሁ። እነዚህ ቅመሞች በጣም ምግብ ያጣፍጣሉ። ስለዚህ በዚህ መልኩ እቀባውና ፍሮን እከተዋለሁ። እሱ እስከሚበስል ድረስ እኔ ስራዬን እቀጥላለሁ ማለት ነው። በዚህ መልኩ በደንብ አድርገን እናዳርሰዋለን ማለት ነው። ለምን ያው ስለሚጠቁር መጥቆር የለበትም። በዚህ መልኩ አዳርሼለታለሁ። አሁን ወደ oven እከተዋለሁ። ስለዚህ እዚህ ጋር ደግሞ አትክልቶችን የምሰራበት የወይራ ዘይት የተወሰነ አደርጋለሁ። እዛ ትንሽ ሞቅ ሲል ሽንኩርት ጨምራለሁ። ሽንኩርቱ ደግሞ ትንሽ ጠበስ ሲል ነጭ ሽንኩርት ጨምራለሁ። እና ውድ ቤተሰቦቼ ወዳችሁና ፈቅዳችሁ ስለምትከታተሉኝ ስለምታበረታቱኝ አመሰግናለሁ። ሁሌ አብሮነታችሁ አይለየኝ እላለሁ። እዚህ ጋር ነጭ ሽንኩርቱን ጨምሬዋለሁ። በጣም የሚገርም የበድንጃን ፒዛ አሰራር ነው። በየጊዜ አንድ አይነት ከምንሰራ በድንጃን በብዙ ነገር መሰራት ይቻላል። በሰላጣ መልኩ መሰራት ይቻላል። በ cheese ጠቅልላችሁ እንዲሁም በ oven አሁን የተጠቀምኳቸው ቅመሞች ተጠቅማችሁ መሰራት ይቻላል። እዚህ ጋር ይኸው በድንጃኑ ከትፌ ከውስጥ ያወጣሁት በዚህ መልኩ ጨምሬዋለሁ። ለምግብ ማባያ ይሰራል። እንደገና ደግሞ ማሽ ይሰራል፣ ምሰጋ ይሰራል፣ ብዙ ነገር ይሰራል። ስለዚህ እንደዚህ እየቀያየርን መስራት እንችላለን ማለት ነው። በእንደዚህ ይሄ ከተዘጋጀ በኋላ ቀሪው ደግሞ ቃሪያዎቹን እንጨምራለን። እናንተ የምትወዱት ነገር ካለ ደግሞ መጨመር ትችላላችሁ። ቃሪያ ማትወዱ ከሆነ እንደ ምርጫችሁ ሌሎች አትክልቶች መጨመር ይቻላል ማለት ነው። ሁሉም በቅደም ተከተል እያበሰልን እንጨምራለን ማለት ነው። አሁን ደግሞ መሽሩምን እንጨምራለን። ያው እንደምታዩት በራሱ እንፋሎት እየበሰለ ነው። እሳቱን በጣም ከፍ ያለ አይደለም፣ መካከለኛ እሳት ላይ ነው። ብዙ ዘይት አልጠቀምም። ለምን cheese ስለማደርግ ዘይቱ እንዳይበዛ ማለት ነው።
ቲማቲም ጨምሬያለሁ። ቲማቲሙ ደግሞ ልስልስ ያለ እንዲሆን ያደርግልናል፣ እንዳይደርቅ ያደርግልናል። ስለዚህ አሁን እነዚህ ቃሪያ፣ mushroom፣ ቲማቲም፣ ሽንኩርት ብዙ ጊዜ ለፒዛ የምንጠቀማቸው ግብአቶች ናቸው። አሁን ቅመሞቹ ጨምሬያለሁ። ፓፕሪካ፣ ኩዝባራ፣ ቆንዶ በርበሬ፣ ጨው፣ ቅድም ለበድንጃን oven ሳስገባ የተጠቀምኳቸው ቅመሞች oregano፣ basil እና زعتر። ይኸው በእንደዚህ እየበሰለ ነው። እስከሚበስል በደንብ ልስልስ ያለ ክሬም እስከሚሆን ድረስ እናበስለዋለን ማለት ነው፣ ቀስ እያለን። አሁን በእንደዚህ ክድን አድርጌ እሳቱን ቀነስ አድርጌ አበስለዋለሁ። ይሄው እዚህ ጋር oven የከተትኩት በስሎ ወጥቷል። እዚህ ጋር ደግሞ አትክልቱን አሁን በስሏል። ስለዚህ መጨረሻ ላይ ምንድነው የምናደርገው? ኩዝባራውን እንጨምራለን። ይኸው creamy ልስልስ ያለ ሆኗል። በጣም ደስ የሚል አሰራር ነው። አሁን ኩዝባራችንን እንጨምራለን። ይቅርታ እንግዲህ ለድምፅ ጥራት አሳልኳባችሁ። እዚህ ጋር አሁን ወደ ውስጥ እንጨምራለን። ሁሉንም ጋር እናዳርሳለን። ለሁሉም በቂ ነው የሚሆነው። በቃ ልኩ ነው የሚሆነው። አይበዛ አያንስ፣ ልኩ ነው የሚሆነው። ከዛም ከላይ ሙዘሬላችንን አድርገን ሙዘሬላው እስከሚቀልጥ ድረስ oven ኑ ከስር ነው የምናበራው። ከዛ በኋላ ሙዘሬላው ከቀለጠ በኋላ ከላይ እንዲቀላ ወይም golden color እንዲይዝልን oven ኑን ከላይ እናበራለታለን ማለት ነው። ከዛ በእንደዚህ በደንብ አድርገን እናዳርሰዋለን። ቤታችሁ ውስጥ ሙዘሬላ የማይመገብ ካለ ያ ሰው ሊመገበው የሚችል cheese ኦች መጠቀም ትችላላችሁ ማለት ነው። እያንዳንዱ ሰው የራሱ የሆነ የጤና ችግር ካለበት ሊመገብ የሚከለከሉት ምግቦች አሉ። ያንን ታሳቢ በማድረግ ይኸው በዚህ መልኩ አዳርሼለታለሁ። አሁን ከስር ሙዘሬላው እስከሚቀልጥ አብስየዋለሁ። ከላይ አበራለታለሁ። ይኸው በዚህ መልኩ ከላይ በስሎ ወጥቷል። በጣም ያምራል። ውድ ቤተሰቦች፣ አብራችሁን ስለቆያችሁ ከልብ አመሰግናለሁ። ይህንን ቪዲዮ ከወደዳችሁት share፣ like በማድረግ ሀሳብ አስተያየታችሁ በመስጠት አበረታቱኝ እላለሁ። ከላይ ደግሞ ማሳመሪያ ከፈለጋችሁ በፈለጋችሁት ነገር ማሳመር ትችላላችሁ። እኔ ቤት ውስጥ fresh basil አለ፣ ሪሃን ወይም የበሶብላ ቅጠል አለኝ። ደረቁም ከፈለጋችሁ ደረቁ አለ። እናንተ ደግሞ ወይ ኩዝባራ፣ بقدونس፣ ናና ቤት ውስጥ ያለ ነገር መጠቀም ትችላላችሁ። እንዲሁም አለመጠቀምም ይቻላል። እሱ ግዴታ አይደለም። ስለዚህ ይኸው በዚህ መልኩ ተዘጋጅተዋል። ውድ ቤተሰቦቼ፣ ስለነበረኝ ጊዜ ከልብ አመሰግናለሁ። የዛሬ ቆይታዬ ይህንን ይመስል ነበረ። በሌላ ጊዜ እስከምንገናኝ መልካም ቆይታ። Bye bye።